ጩኸታችን ውጤት እያመጣ ይገኛል። መንግስት በህፃን ሄቨን ጉዳይ ላይ በዚህ ሰዓት ምላሽ መስጠቱን ተመልክተናል። ፋና ብሮድካስቲንግ ኮርፖሬትም ይህንን መረጃ ይዞት ወጥቷል። ሁላችንም አሁንም ፍትህ ፍትህ ማለታችንን እንቀጥል። መረጃውን ልንገራችሁ። በህፃን ሄቨን ላይ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠው ውሳኔን አስመልክቶም ይግባኝ ለመጠየቅ የሚካሄድበት አግባብ ባለመኖሩም ከባለድርሻ አካላት ጋር እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስቴር ማስታወቁን ተመልክተናል። የህፃናት መብትን በማስጠበቅ ረገድ ሚኒስቴር መስሪያ ቤቱ የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅት እንደሚሰራም ተገልጿል። በአሰቃቂ ሁኔታ የተገደለችውን ህፃን ሄቨንን በተመለከተም በደረሰው ዘግናኝ የሆነ ኢሰብአዊ ወንጀል ሚኒስቴር መስሪያ ቤቱ የተሰማውን ሀዘን ገልጾ ይህንን አይነት የህፃናት ጥቃት
አሰላም አለይኩም ወረህመቱላሂ ወበረካቱሁ። ሐቂቃው እውነት ለማውራት እውነት እንደ ዝች ህፃን ልጅ በተለያዩ ነገሮች እንደዚህ ብንሆን እኛ ኢትዮጵያውያኖች ለውጥ እንደምናመጣ እኔ በትናንትና ዕለት ዛሬ አዳሩንና ትናንትና ወዲያ በቃ በእነዚህ ቀናቶች አይቻለሁኝ። እውነት ጀግኖች ናቸው። እውነት ጀግኖች ናቸው። የእውነት በጣም ጀግኖች ናቸው። ሀቂቃ ማለት ነው። እና የሰውየው ወንድም የዚህ የደፋሪው ወንድም ነው እጁ ረጅሙ፣ እሱም ተገኝቷል። ኢንሻአላህ እሱም ይያዛል ኢንሻአላህ። እና ብዙ ነገሮች አሉ፣ ታዳምጣላችሁ፣ አዳምጡት ለማንኛውም ማለት ነው።
ይህንን አይነት የህፃናት ጥቃት ሚኒስቴር መስሪያ ቤቱ በጽኑ እንደሚያወግዝ አስታውቋል። በተፈጸመው ወንጀል ዙሪያም የተሰጠውን ውሳኔ አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ባለመሆኑ ከፍትህ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እንደሚሰራና እንደሚከታተል አረጋግጧል። ለህፃን ሄቨንም ታዲያ ፍትህ እያልን አሁንም እንቀጥልም። ይህ ሁኔታ መንግስት እጅ መድረሱን በዚሁ ተመልክተናል። መልካም ቀን።
አዎ፣ plus ደግሞ ሄሉዬ አንድ ነገር ልጠይቃት እሺ ካለችኝ።
እዚህ ጋር ደግሞ እህቶቻችን ማታ ላይ በላይ ያስገብተዋት ነበርና እና ተጎንሽ እንቁም የሚላት ብዙ አለ። ያስብላል፣ የእውነት ያስብላል። ፍትህነት ካለ ያስብላል። እንደዚህ አይነት እህቶቻችን ወይም ወገኖቻችን ጋር በጎን መቆም ግድ ይሆናል ማለት ነው። ምክንያቱም እንደዚህ አይነት ነገሮች እኛው ተባብረን፣ እኛው ተጋግዘን፣ እኛው እጅ ለእጅ ተያይዘን በሃይማኖት በዘር ታንለያይ ማስቆም ካልቻል አይቆምም። በጣም ከባድ ነው፣ እየባሰ ነው የሚመጣው። ስለዚህ ሰይጣኖች በዝተዋል። ሰውነታቸው ቁመው ስናያቸው፣ ለብሰው ስናያቸው ሰው መስለው ከሰይጣን መረ ሰይጣንም ከዛ ሰይጣን እንደዚህ አያስፈራም። ሰይጣን እኮ እኛም በሙስሊሞች አውዝ ቢላህ ካልነው ይሄዳል። ይሄ በጣም ከባድ ነው። ለማንኛውም አዳምጡት።
በውስጥ contact አድርገኝና እምድሽ እኔ ኢትዮጵያ ውስጥ እስካለው ድረስ አብሬሽ ልቁ። በእግዚአብሔር ስም እየጠየኩሽ ነው። አብሬሽ ልቁ።
ደስ ይለናል።
ራሴን ስላመመኝ ነው ተኝቼ ማዳመጣችሁ። በጣም ይቅርታ።
አይዞሽ፣ ተኝ ተኝ፣ ጋደም ብለሽ አዋሪ፣ ተኝ ተኝ።
ኧረ አይችልም፣ ኧረ
ሄሎ ምን እንደተሰማኝ ታውቂያለሽ? ሁለተኛው ቪዲዮ ላይ አንዴ ልናገር፣ አድምጡኝ። ሁለተኛውን ቪዲዮ ከስራ መጥቼ መሬት ላይ አጥፌ ቁጭ ብዬ ነው እያዳመጥኳት የነበረው እና አብሮኝ የሚሄድ ሰው አጣው። አሳዳጆች፣ ይቅርታ ራሴን ሰብሰብ ላድርግ እና ብቻ ለመቆም ከጥላት ጋር መቆም ብላ ያብራራችሁ word ኦቹን ብሰማቸው አንጀታችሁ ነው የሚቆራረጠው እና ሰው ቁሚላት አብረሽ በቃ አብሮ ሰው እንዳለው መሰማት በራሱ ከገንዘብ ከህይወቱ ጋር አይወዳደርም።
ምናችሁ ሁለተኛ ቪዲዮ ነው። የእናቴ ልጆች የላችሁም ወይ?
እና
አዎ በጣም ያስብላል፣
ወይ ለምን ካዳችሁ?
ያስብላል፣ በጣም ያስብላል።
በቃ እሺ፣ አታስለቅሷት።
እና thank you ይሄንን offer ላረግሻል ለማለት ነው። ስሜቴን እንትን ብዬ አለው ኢንተርኔቱ ወጣ ገባ ሲያደርገኝ ነበር እና ሁሉም ተናግረውታል። እዚህ እኮ የቀኑ ሙሉ ነው የዋልክበት። በቃ ሄሉ አትችልም፣ አልቃሻ ናት፣ ወደ ባሻ ናት፣ ማውራት ማቅቷት ነው መሰለኝ ብዙ ስትናገር በወጣም ብገባ ማዳመጣችሁ ነበር እና ማማ ኪችን ሁላችሁም ተባረኩ። በእውነት ሰው አብሮኛል። ሰው ዛሬ መተኛት ይችል አይመስለኝም በደስታ።
ይሄ የምታዩት የልጅ ወንድም ነው። ይሄ ነው እንግዲህ እጁ ረዥም ነው የተባለው። አሁን ላይ እሱ ላይ ሆኗል ደግሞ።
እርምጃው እሱ ላይ እንዲወሰድ ሁሉም እየጮኸ ይገኛል። ምክንያቱም ቤተሰቦቹ እያገዙት ነው። እሷን በጭራሽ እሷን እንደውም እያስፈራሯት፣ እሷን እንደውም ቤተሰቦቹ እያስፈራሯት ሀታ እንደው አላመጣሁትም እንጂ ቪዲዮውን እንደው ማለት ነው ሀታ እንኳ እሷ ፖሊስ ጣቢያ ውስጥ እንትን ምንድን ነው ፍርድ ቤት የቀረቡበት ቦታ ሰርቧታል። ይሄ እስረኛው ማለት ነው የዚህ ወንድም የደፋሪ ወንድም እሱን ቪዲዮ አላመጣሁትም እንጂ ሰርቧታል፣ አንቋሿታል። ጭራሽ ወበላይ ምክንያቱም በገንዘብና በእጃቸው ነው እነሱ እየሰሩ ያሉት። ለዚህ ደግሞ ኢትዮጵያ በጣም ተበላሽታለች። በእጅ መከር ተተጀመረ በጣም ቆይቷል። ይሄ ካለበት ደግሞ ፍትህ ስለሌለ ይሄ ሰውዬ የግድ መያዝ የእጁን ማግኘት አለበት። ሰውየው ይሄ ነው። ወገናችንን አዳምጧት ማለት ነው ምን እንደምትል።
ናችሁ ቤተሰብ፣ አንድ ሰው ላስተዋውቃችሁ ነው የመጣሁት። እዚህ ከምስሉ ላይ የምትመለከቱት ሰውዬ ተስፋሁን ባየህ ይባላል። የወንጀለኛው የደፋሪው የጌታሁን ባየህ ወንድም ነው። ነዋሪነቱ ባህር ዳር ነው። የሚሰራው ገቢዎች ነው። ሕፃን ፌቨንን በአሰቃቂ ሁኔታ ደፍሮ ለሞት የዳረጋት የወንጀለኛው ወንድም ነው። በድጋሚ ላልሰማችሁ እጁ ረጅም ነው የተባለው ሰውዬ ጠበቆችን፣ ዳኞችን፣ ፖሊሶችን፣ የተለያዩ ሰዎች በጉቦ በሙስና እየያዘ የህፃን ፌቨንን እናት ቁም ስቅሏን ሲያሳያት የነበረው ሰውዬ።
እኔ እውነት ለመናገር ማለት ነው ምን አይነት ሰው ነው? ምን አይነት ጭካኔ ነው? እንዲያውም ወንድሙ እንዲቀጣ አሁን ይሄ ሰውዬ ልጅ የለውም እንኳን እሱ ታናሽ ወንድሙ ደፋሪው ራሱ ልጅ አለው። ይሄ ሰውዬ ኧረ ጭካኔ፣ ኧረ ጭካኔ! እንዲያውም ለወንድሙ ፍትህ ሳይሆን መጠየቅ ያለበት ወንድሙ ዋጋውን እንዲያገኝ ነበር መጠየቅ የነበረበት። ይሄ ሰውዬ ግን እጁን አስረዝሞ እንደውም እናቷን እንደውም ይሄ ቤንን እናት እያሰቃያት የነበረ ሰው ነው። ይሄን ያክል ጭካኔ፣ ይሄን ያክል አረመኔነት፣ አውሬነት። እናንተ እኮ አሁን አላላችሁም እንጂ ወደ አውሬ ተቀይራችኋል። የእውነት ይሄንን ያላወገዘ ቤተሰብ ሁሉም ወደ አውሬ ተቀይሯል። እናትም አባትም እህትም ወንድምም ይሄ ልጅ ያደረገውን ነገር ካላወገዙ እነሱ ወደ አውሬ ተቀይረዋል። አውሬዎች ናቸው። በጣም የሚያሳዝን ነው። ወላሂ ምን አይነት ጊዜ ላይ ደረስን?
ይሄ ነው። ላላወቀ አሳውቁ። Copy link share እያደረጋችሁ ቪዲዮን ለሁሉም ዓለም ላይ ላለ ሀበሻ ሁሉ አድርሱ። የወንጀለኛ ተባባሪ ወንጀለኛ ነው። ቅጣት ይገባሃል። ቅጣት ይገባሃል።
አዎ ቅጣት ይገባዋል። ቅጣት ይገባዋል። አዎ እሱም ከወንድሙ ጋራ እንደውም ወንድሙ በሌላ ቅጣት እነሱ ምናልባት ደግሞ በስርዓት ቅጣት እንዲቀጡ እንፈልጋለን። ቤተሰቦቹ በሙሉ ይሄ ብቻ አይደለም የዚህ ሰውዬ ማለት ነው። ቤተሰቡ በሙሉ እንዲታሰር ነው የምንፈልገው። እንዲያው የልጅቱ የሴትዮዋ ቁስል እንዲገባቸው እንፈልጋለን። ግን አይገባቸውም። እነዚህ አውሬዎች ናቸው። እንደ አውሬ ተቀይረዋል። የእውነት ማለት ነው ተቀይረዋል። ብቻ እኔ አላቅም። በዛ ላይ ደግሞ የባህር ዳር ፖሊሶች ዲብስብስብስብስ እንደው የወበላይ እንደውም እሱን እየተንከባከቡ ትናንትና ምን አለች እሷ? እዚህ ጋር ቪዲዮ ረዝማል ብዬ አላመጣሁትም። ዋና ዋናውን ይሄንን ማምጣት ይሻላል በሚለው ማለት ነው። ወፍሯል አለች፣ እሱ ተመችቶታል አለች። በጣም እየተንከባከቡት ነው፣ እስር ቤት በጣም እየተንከባከቡት ነው። እንዲሁም ማን አለብኝ ብሎ ቤተሰቦቹ እና እነሱ መንግስት እየተንከባከቡ ወፍሯል አለች እና ያስፈራሯታል፣ ያስጨናንቋታል። በቃ አላደለ ፖሊሲቱም ዝም በይ ዝም በይ እያለ ትጮህብኛለች አለች። ዝም በይ እባክሽ አለዛ አስርሻለሁኝ አልበለዛ አስርሻለሁ ስትላት እንዴ እሰሪኛ እስር ቤት እሱ ታስሮ ምን ሆነ? እሱ ታስሮ ምን ሆነ? እሰሪኝ። እውነቷን ነው። ይቺ ሴትዮ እኮ ልጇን ማታ ባሰቃቂ ሁኔታ ልጇን አታ ቁማ የምከርሰው ጀግና ናት። ጀግና እናት ናት። ጀግና እናት ናት። ግን ፍትህን እንፈልጋለን ለእሷ ለልጇ። በቃ እንደሱ አይነት ለተደፈሩ እስካሁንም ላለፉ እና አምና ታስታውሱ ከሆነ እኮ የዛሬ ዓመት አካባቢ እኮ የሆነች ልጅ አዲስ አበባ ውስጥ ምታምርዬ ከቁርአን ቤት ስመጣ የ9 ዓመት ናት፣ የስንት ዓመት፣ የ7 ዓመት ልክ እንደሷ ናት። ብቻ ይሄን ዓመቱን ረስቻለሁ፣ ግን የ7 ዓመት የ8 ዓመት እንደዚሁ ናት። ተደፍራ እዛው ቤተሰቦቿ በር ላይ ነው ተጥላ የተገኘችው። እና እንደዚህ አይነት ሁሉ ምናልባት ይችን ልጅ ስበብ አድርጓት ሊሆን ይችላል። ይሄ ሁሉ ተንግዲህ ማለት ነው ፍትህ ሊያገኝ ወይንም ይሄ ሁሉ እንደዚህ የሆኑ ሁሉ በሙሉ ፍትህ ሊያገኙ ሊሆን ይችላል። አንድ ነገር እኮ ታልደፈረሰ አይጠራም። ግን ይቺ ሴትዮ ላይ ሆነ በጣም ትልቁ ቁስልና ጉዳቱ ምንም ማድረግ አይቻልም። ይሄ የእሱ የፈጣሪ ውሳኔ ነውና እና ይሄ ነገር ሳልደፈረሰ አይጠራም እንደሚባለው ምክንያቱም ሌሎችም ፍትህ ሊያገኙ ሊሆን ይችላል። ይቺ ልጅ ጉድ ወደ ሚዲያ ያመጣውና እንደዚህ ያስጮኸው የኢትዮጵያን ሕዝብ እናም ደግሞ አሰቃቂነቱ በጣም የተለየ። ይቺ ልጅ እኮ አንዴ ብቻ አይደለም፣ በጣም በተለያየ ነገር ነው የተጫወተባት። አሸዋው አለ፣ ኧረ ይሄ ጉሮሮዋን ያነቃት አለ፣ ብዙ ነገር አለ። እንደገናም ደግሞ ያኛው መደፈሩ አለ። ኧረ በጣም ከባድ ነው የዚች ልጅ ስቃይ። እኔ ሳስበው እንጃ ለአንድ ደቂቃ ይሄንን ነገር እንጃ በጣም ከባድ ነው ወገኖቼ ወይንም እህቶቼ፣ ወላሂ በጣም ከባድ ነው ሲያስቡት ማለት ነው። እና ይሄ ሰውዬ እንዲያዝልንና እንዲቀጣልን እንፈልጋለን። Like፣ share፣ subscribe አትርሱ። ይሄን ይመስላል ማለት ነው።
በተለይ ለባህር ዳር ልጆች share አድርጉላቸው።
የባህር ዳር ልጆች አይሰሙም።